ማዲህ ሙዓዝ ሐቢብና ጃሂሉ ሳዳት ከማል። መቼም ጃሂል የሚለው الذي يتصور المسائل بخلاف الحقيقة ነው። መሀይም ብሎ ማለት በዲን ላይ ያሉ ነጥቦችን ወይንም በሌሎች ነገር ሊሆን ይችላል ያለ አግባቡ የሚረዳ ማለት ነው። ሳዳት ከማል ኡማውን አስተምራለሁ ብሎ ተነስቶ ግን ራሱ ያለበት የተዘፈቀበት ጅህልና አልበቃው ብሎ ሰዎችን ማዲሆችን የተለያዩ ማዲሆችን መንዙማቸውን በመቁረጥ እነሱ የማይፈልጉበትን ይህንን ያስረዳል ማለት ነው እያለ በራሱ እየወሰደ ብዙ ረዶች አሉት። ዛሬ ኢንሻአላሁ ተዓላ የምናደርግ የሚሆነው ቆይታ የምናደርገው ሳዳት ከማል በሙዓዝ ሀቢብ ላይ የሰጠው አለ። ሙዓዝ ሀቢብ ከሙነሺዶች ነቢያችንን ሰለላሁ ዐለይሂ ወሰለም ከሚያወድሱት አንዱ ማዲህ ነው። አላሁ ተዓላ ይጨምርለት ዒልሙንም መሐባውንም ይጨምርለትና ለሱ ረድ ሰጣለሁ ብሎ ሳዳት ከማል ቁርአኑን አላግባቡ ቀኙን ከግራ ግራውን ከቀኝ እያደረገ ልክ ማስረጃ የማይሆነውን ነገር አመጣለሁ ሲል ማለት ነው። ሱብሃንአላህ ሱሪን በአንገቱ እንደማውለቅ ማለት ነው። ሽቅብ እንደማውለቅ ምንም የማይገናኙ ነገራቶችን ሲጠቅስ ይታያል። ሁሉንም ማሰማችሁ ነው የሚሆነው። ነያችሁ ለአላህ አድርጋችሁ በትዕግስት እስከ መጨረሻው እንድትሰሙ አስታውሳችኋለሁ። አሁን ወደ እሱ አውዲዮ ነው የምወስዳችሁ። ኢንሻአላህ ተከታተሉ። መጀመሪያ ሙዓዝ ሐቢብ ይላል። እያለ ያለው ሐድራው ላይ ዘወር በልልኝ የሐድራው ጠላት ነው። ሐድራ ማለት ያው መድህ ነቢያችን ዓለይሂ ሰላቱ ወሰላምን ማወደስ፣ ይህንን የምጠላ ዘወር በልልኝ ካጠገቤ ማለትም ራስህን ቻል ማለት ነው። ጥግህን ይዘህ ተቀመጥ ማለት ነው። ምክር ነው ይሄ በአንድ በኩል እና ነሺዳው ይሄን ይላል መንዙማው ማለት ነው። ይቀጥላል። አይፈቀድም አትበል፣ ሐድራ አይፈቀድም አትበል እያለው ነው። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላምን ማወደስ ወደፊት የምንጠቅስ ነው የሚሆነው። እሱን ከሰማን በኋላ ማወደስ ይቻላል። እንደ ምሳሌ ያክል ነቢያችን ዓለይሂ ሰላቱ ወሰላም በሆነች መዲና በሆነች ቀሪያ ማለት ነው አካባቢ ሲያልፉ የሆኑ ወጣት የሆኑ ሴቶችን ያያሉ። እነዛ ሴቶችም ነሕኑ ጀዋሩ ሚን በኒ ነጃሪ ያ ሐበዛ ሙሐመዱን ሚን ጃሪ በማለት ነቢያችን ዓለይሂ ሰላቱ ወሰላም አወድሰዋቸዋል። ረሱሉላህም ሰለላሁ ዐለይሂ ወሰለም አላህ ያውቅብኛል እኔም እወዳችኋለሁ ነው ያሏቸው እንጂ ይሄ እንደዚህ ነው ይሄ ምናምን ነው። ልክ በአሁን ሰዓት ያሉት ዋሃብዮች ሙተመሲክ ራሳቸውን ዲን አጥባቂ አድርገው እንደሚያስቡት አልነበረም ማለት ነው ነቢያችን ዓለይሂ ሰላቱ ወሰላም ያሏቸው። እና ሙዓዝ ሀቢብ እዚህ ነሽዳው ላይ ምንድን ነው ያለው? የሀድራ ጠላት የሆንክ ዘወር በልልኝ፣ በቃ ራስህን ቻል ማለት ነው። ይሄ ደግሞ ራስህን ቻል ማለት ትልቅ ምክር ነው አይደለም፣ የሚወገዝ ነገር አይደለም። አንተ አላወድስም ካልክ እዛው ጥግህን ይዘክ ተቀመጥ፣ እኔን አትረብሸኝ ለማለት ነው። እንግዲህ ስለ መድህ ቅድም እያነሳን ነበረ። እነዚህ አነስ ያስተላለፉት ሐዲስ ነው። አነ ነቢይ ሰለላሁ ዐለይሂ ወሰለም መረ ቢበዕድ አልመዲና፣ ከመዲና በአንዳንድ በኩል በአንድ መንደር በኩል ሲያልፉ ፈኢዛ ሁወ ቢጀዋሪን يضربن بدفهن ويتغنين ويقولن نحن جوار من بني النجار يا حبذا محمد من جاري ይላሉ። ሴት የሆኑ ወጣቶች ናቸው። እያወደሱ ነቢያችን ዓለይሂ ሰላቱ ወሰላም نحن جوار من بني النجار يا حبذا محمد من جاري እያሉ ማለት ነው። የነብዩ ጉርብትና መሆን ምንኛ ያስደስተናል እያሉ ሲያወድሱ فقال النبي صلى الله عليه وسلم ነቢያችን ዓለይሂ ሰላቱ ወሰላም አሉ الله يعلم إني لأحبكن አሏቸው። አላህ ያውቅብኛል እኔም እወዳችኋለሁ አሏቸው። ነብዩ የሚወዱት ስራ ነው ማለት ነው እሳቸውን ማወደስ፣ ነብዩን መመዳህ፣ እሳቸውን መመዳህ ነብዩ የሚወዱት ነገር ነው። ይሄ ሐዲስ ላይ የሰፈረ ነው። ሐዲሱን ኢብኑ ማጃህ ሱነናቸው ላይ ኪታቡ ኒካህ ላይ እዛ ጠቅሰውታል ማለት ነው። ሌላ ከሰሐባዎች መቼም አንድ ብንጠቅስ ራሱ በቂ ነበረ። አንድ ብንጠቅስ ማለት ነው።
ግን የበለጠ ነገራቶችን ይሄ ነገር በሸሪዓ እንዳለ ለማሳየት አባስ ማለት ነው ሐፊዙ ስዩጢ ዘግበውት ሐዲሱን ይሄንን አነ አልዓባስ ዓብዱል ሙጠሊብ ቢን ዓብዱል ሙጠሊብ የዓብዱል ሙጠሊብ ልጅ የሆኑት ዓባስ የነቢያችን ዓለይሂ ሰላቱ ወሰላም አጎት ዓሙ ረሱሊላሂ ሰለላሁ ዐለይሂ ወሰለም ቃለ ይላል። የዓባስ ማለት ነው የነቢያችን ዓለይሂ ሰላቱ ወሰላም አጎት ነው ብለናል። ቃለ ቁልቱ ያ ረሱላላህ፣ እሱ ምን አለ? አንቱ የአላህ መልእክተኛ ሆይ አልኳቸው አለ። ኢኒ እምተዳሕቱከ ቢአብያት የሆኑ በሆኑ ግጥሞች አወድሻለሁኝ። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢያችን ዓለይሂ ሰላቱ ወሰላም አሉት፣ ተመልከቱ፣ ሃቲ ላ የፍዱዲላሁ ፋክ አሉት። እስኪ ይዘሃትና ያችን ግጥም እኔን ያወደስክብኝን ግጥም ይዘሃትና ላ የፍዱዲላሁ ፋክ አሉት፣ ጥርሶችህን አላሁ ተዓላ ይጠብቅልህና አሉት። ዱዓ አደረጉለት። ቃለ እሱ ምን ይላል? ፈአንሸድቱሃ እሳቸው አጠገብ ያችን ግጥም አነበብኳት ይላል። ከግጥሟ መካከል ምን የሚል ነበረው? ሚን ቀብሊሃ ጢብተ ፊ ዚላሊ ወፊ ሙስተውደዕን ሒነ ዩኽሰፉ ልወረቁ። የግጥሙ መጨረሻ ላይ ደግሞ ምንድን ነበር የሚለው? ወአንተ ለማ ወሊድተ አሽረቀት ልአርዱ ወዳአት ቢኑሪከ ልኡፉቁ ብሎ ነበር ያወደሳቸው። የእኛ ነቢይ ሰለላሁ ዐለይሂ ወሰለም ለዲኑ ማለት ነው ከሳዳት ከማልና ከሱ አምሳያዎች የሚቆረቆሩት የሆኑት እስኪ ይዘሃትና ጥርስህን አላህ ይጠብቅልህና በማለት ዱዓ አደረጉለት። እነዛንም ሴቶቹንም ደግሞ በጀማዓ ሲያወድሱ ድቤ እየመቱ ምንድነው ያሏቸው? አላሁ ያዕለም ኢኒ ለኡሒቡኩን፣ አላህ ይወዳል፣ አላህ ያውቅብኛል፣ እኔም እወዳችኋለሁ፣ እኔ መውደዴን አላህ ያውቃል በማለት ነበር የመለሱት። ይሄንን ነው ሙዓዝ ሀቢብ ነሽዳው ላይ ማስረጃውንም በዚህ መልኩ ባይጠቅሰውም ይፈቀዳል ሐድራ ማለት ነብዩን ማወደስ እማትፈልግ የሆንክ ሰው ዘወር በልልኝ አለ አይደለ? ከዚያ እሱ ደግሞ ሳዳት ከማል ደግሞ አልለቅህም ነው፣ የትም ጉድጓድ ብትገባ ተከትዬህ እገባለሁኝ የማለት ነው። እንግዲህ ሱብሃንአላህ አሁን በዚያ ላይ መልስ እሰጣለሁ ብሎ አለ ቦታው ሱሪውን በአንገቱ እንደማጥለቅ ማለት ነው። እናየዋለን አሁን ነብዩን መጥራት ነቢያችን ዓለይሂ ሰላቱ ወሰላምን ማወደስ ማለት ነው። ልክ አሁን በአሁን በምናየው በሐድራው መልኩም ሊሆን ይችላል፣ ያለ ድቤም ሊሆን ይችላል፣ በድቤም ሊሆን ይችላል። በዚህ መልኩ ማለት ነው ነብዩን መጥራት ብሎ ነው የገለጸው ማለት ነው። መቼም መጥራት ሲባል ማምለክ ማለት አይደለም። መጥራት ለምሳሌ አንድ ሰው ልጅ ሲወልድ ለልጁ ምን ያወጣለታል? ስም ያወጣለታል። ስም የሚያወጣለት ለምንድን ነው? ለመጥራት ነው አይደለ? ሳዳት ከማልን አሁን ቢጠየቅ ለምንድን ነው አባትና እናቶችህ ስምህን ሳዳት ያሉት ቢባል መቼም ያው ስሙ ስለሆነ ነው እንጂ ሳዳት አይባልም ነበረ። እና ለምንድን ነው ቢባል ምንድን ነው የሚለው? እንድጠራበት ነው የሚለው። ስለዚህ መጥራት የሚባለው ነገር ብቻ ራሱ አምልኮት አይደለም ማለት ነው። መጥራት የሚባለው ነገር ብቻ አምልኮት አይደለም። ማወደስ የሚባለው ነገር አምልኮት አይደለም። እና እሱ ምን ይላል አሁን ሱሪ ባንገቴ ሲያደርገው ማስረጃውን
በእኛስ لم يلد ولم يولد ولم يكن له كفوا أحد።
ምን አገናኘው አሁን ይሄና ይሄ ቁርአን አንቀጽና ነብዩን ሰለላሁ ዐለይሂ ወሰለም መጥራት ይቻላል እሳቸው ማወደስ ይቻላል የሚለው ምን አገናኘው? ያገናኘዋል? ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ። እዚህ ውስጥ አሁን ነብዩን አታወድሱ የሚል አለ? ዝም ብሎ ጥምዝምዝምዝምዝ አድርጎ ሱሪውን ወደ ላይ እንደማውለቅ ማለት ነው። ወይም ደግሞ ሱሪውን ከላይ በቅንጭላቱ እንደ ቲሸርት አጠልቃለሁ ብሎ መታገል ማለት ነው ይሄ። ስለዚህ ማስረጃ የሚባለው ነገር ማለት ነው ማስረጃ ስትሰጥ የቱ ጋ ነው አንኳር ሐሳቡ ፍሬው ብለህ ማለት አለብህ። ይህን ማወቅ አለብህ። አለዛ ዝም ብለህ ቁርአን ጠቀስኩ ብለህ ለጃሂሎቹ ለማምታታት ልክ ምን እንዳለው ሰውዬ መሰለህ እንትን ቁሉቡን የሚል ቁርአን ላይ አለ። አላሁ ተዓላ ይጠቅሳል። ቁሉቡን ብሎ የሚጠቅሰውን ሰውየው ቆረጠና ምን አሉ እንግድነት ሄደና ሆነ ቦታ ላይ ከዛ እዛ ቁጭ አለና ሰዎቹ አላስተናገዱትም አሉ። ቡና ምናምን አልቆሉትም። እንዲህ አላህም እኮ ቁርአን ላይ እንደው ቁሉቡን ብሎ አላላቸው አሉ። ሱብሃንአላህ ቁሉቡን የሚለው ቀልብ ማለት ነው የአረበኛው ላይ። እሱ ግን ወደ አማርኛ ዙሮ ማለት ነው ያለ ቦታው። ይሄ እንደዚህ አይነት ማስረጃ መስጠት ምንድነው የሚሉት ዑለማዎች መሰለህ? كمقلد الخنازير بالذهب ይላሉ። ይህንን አሳማ የሆነን ነገር በእንትን ማልበስ ማለት ነው፣ ወርቅ ማልበስ ማለት ነው። ምንም ጥቅም የለውም። ማስረጃ የማይሆነን ነገር አለቦታው ማስረጃ ነው አድርጎ ብሎ ማምጣት ማባከን ማለት ነው። ቁርአኑ የተፈለገበት ሌላ፣ ሙአዝ ሀቢብ ያለው ሌላ፣ የተገናኘና ነው መልስ የምትሰጠው። ለምን ሰዎችን ታምታታለህ? أكيد እንላለን። ሁሉም ይላል እኮ፣ ሁሉም قل هو الله أحد الله الصمد ቁርአን ነው እኮ ያለው ይሄ። ሁሉም ሙስሊም እኮ ይላል። ማንኛውንም ማዲህ ብትጠይቀው ይሄን ይላል። ሱብሃንአላህ፣ አዳምጡት። ምን ይላል? يقول
ብቸኛ ተመላኪ ነው። የፍጡራኑ ሁሉ መጠጊያ እሱ ነው። የነ ዒሳም ጭምር፣ የነ ጅብሪልም፣ የነ ነቢዩ ሙሐመድም ጭምር። لم يلد አልወለደም፣ ولم يولد አልተወለደም፣ ولم يكن له كفوا أحد ለሱም አንድም ቢጤ የለው። ይሄው እነዚህ ሰዎች አይ
ምን አገናኘው አሁን ይሄ? አሁን ሙሉ ትርጉም ተርጉመሃል አይደለ? ግን ሙአዝ ሀቢብ አይ ነብዩን መጥራት ይቻላል ማወደስ ይቻላል ከሚለው ጋር ምን አገናኘው? ይሄ ያገናኘዋል? بالله عليك ሱብሃንአላህ። እሺ።
በቃም አትበል ነብዩን መጥራት ይለዋል። አዎ አይበቃም፣ ይበቃል።
ሱብሃንአላህ፣ ነብዩን መጥራት አይቻልም። መጥራት የሚለው ግን መጀመሪያ ገብቶሃል? ለዚህ እኮ ነው ረድ ከመስጠት በፊት፣ መልስ ከመስጠት በፊት ምንድነው የፈለጉበት ይህን ቃል ብለህ ጠይቅ። ነብዩን ማምለክ ብሏል ሙአዝ ሀቢብ ብሏል አላለም። ነብዩን መጥራት ነው ያለው። መጥራት ማለት ምን ማለት ነው? ያ ረሱላላህ፣ ሙስሊሞች በአጠቃላይ አምስት አውቃት ሶላት ላይ አዩሃ ነብዩ እያሉ ይጠሩ የለ? ሙአዚኖች በአጠቃላይ በአምስት አውቃት ሶላት أشهد أن لا إله إلا الله وأشهد أن محمدا رسول الله ሙሐመድ እያሉ ይጠሩ የለ? በቀን የነቢያችን ዓለይሂ ሰላቱ ወሰላም ስም ሳይጠራ ይቀራል? መጥራት ማለት ይሄ ነው። ማምለክ ተባለ አለ እሱ ራሱ ሙአዝ ብሏል። ማዲሁ ይሄ ማዲሃውን ያለው ሀድራውን ያለው ብሏል አላለም። ታዲያ ያላለውን ለምን ትለጥፍበታለህ? መልስ የሐቂቃ መስጠት ከፈለክ ማለት ነው። እና መጥራት ይቻላል ካላችሁ ከቁርአን ጥቀሱ ልትል ነው። እሺ።
ከቁርአን ማስረጃችሁን አምጡ። እኛ ይልቁንም
ነቢያችን ዓለይሂ ሰላቱ ወሰላምን መጥራት እንደሚቻል ስማቸው ራሱ ማን ነው? ሙሐመድ ቢን አብዲላህ ቢን አብዱል ሙጠሊብ ስም አይደለ ይሄ? ይሄ ስም ለምን ተደረገ? ዝም ብለህ እንደው ዝም ብለህ የጭፍን የጃሂል ያው እንትን የጅህልና ባንዲራ ይዘህ ማውለብለብ ማለት ነው። ሱብሃንአላህ። ግን የሚናገር ሰው የለም። ምን ታደርጋለህ? ዝም ብለህ ነገሩን ስታቦካ ሁሉም ዝም ብሎ አሚን አሚን እያለ ያዳምጥሃል ማለት ነው። አላሁ ተዓላ ቁርአን ላይ ላ ተጅዐሉ ዱዓአ الرسول በይነኩም ከዱዓኢ ባዕዲኩም ባዕዳ አላለም? ነቢዩን ሰለላሁ ዐለይሂ ወሰለም ስትጣሩ እርስ በርስ እንደምትጣሩት አትጥሯቸው አላለም ቁርአን ላይ? ይህንን አልቀራህም? አታቅም? ይህንን ሳታቅ ነው ዘለህ መልስ የምትሰጠው። አላሁ ተዓላ ላ ተጅዐሉ ዱዓአ الرسول ሲል፣ ስለዚህ አምልኮት ከሆነ እርስ በርስ እንደምትመላለኩት እሳቸውን አታምልኳቸው ሊሆን ነው ማለት ነው ነገሩ። እና አንተ ነገሩ ተወዛግቦብሃል፣ ቀኙ በግራ ግራው በቀኝ መጥቶብሃል ማለት ነው። ስለዚህ መጀመሪያ ረድ ከመስጠት በፊት እሱ ያለው ምንድን ነው፣ ስህተቱ የቱ ጋ ነው ብለህ በሽታውን ስታውቀው ነው መፍትሄ የምትሰጠው። አዑዙ ቢላሂ አልዓዚም። አላሁ ተዓላ ከጅህልና ይጠብቀንና ማለት ነው። አላህ ቁርአን ላይ ምን ብሏል? ላ ተጅዐሉ ዱዓአ الرسول በይነኩም ከዱዓኢ ባዕዲኩም ባዕዳ አለ። እናንተ ሰዎች ሆይ ነቢዩ ሰለላሁ ዐለይሂ ወሰለም አጠገባችሁ ባሉበት፣ እናንተ ጋር ባሉበት ሰዓት ላይ ማለት ነው። የዚያን ሰዓት ምን አታድርጉ፣ እርስ በርስ እንደምትጠራሩት አትጥሯቸው። እርስ በርስ እንደምትጠራሩት ሙሐመድ ከዛ ከዛ እንደሚባለው ማለት ነው። ሙሐመድ ጀማል ምናምን ብለን እርስ በርስ እንደምንጠራራው በዚህ መልኩ አትጥሯቸው አለ አላሁ ተዓላ። ይሄ ምን ልታደርገው ነው? ቁርአን አይደለም ይሄ? ቁርአን ነው የምትፈልገው? ይሄ ቁርአን ላይ ነብያችን ዓለይሂ ሰላቱ ወሰላም መጣራት እንደሚቻል ተጠቅሷል። ግን አጠገባችሁ ካሉና ከሌሉ የሚለው ልዩነት አለው። ሙጃሂድና ቀታዳ ይህንን ቁርአን አንቀጽ ሲፈስሩ ምን ይላሉ? ላ ተድዑሁ ቢስሚሂ ከማ የድዑ ባዕዱኩም ባዕዳ፣ ከፊላችሁ ከፊሉን እንደሚጠራው አትጥሩት። ያ ሙሐመድ ያ ዓብደላህ አትበሉ። ወላኪን ፈኺሙሁ ወሸሪፉሁ ፈቁሉ ያ ነቢየላህ ያ ረሱለላህ ፊ ሊንን ወተዋዱዕ፣ ተናንሳችሁ ያ ነቢየላህ አንቱ የአላህ ነብይ በሏቸው፣ ያ ረሱለላህ አንቱ የአላህ ረሱል በሏቸው እንጂ ሙሐመድ አትበሏቸው።
በመባል ቁርአን ላይ ተጠቅሷል። ይሄ ነው የምትፈልገው። ስለዚህ ቁርአን ነው የምትፈልገው። መጀመሪያ ረድ ከመስጠት በፊት ቁርአን ላይ ምን አለ የሚለውን ማወቅ ያስፈልጋል። ይሄ ቁርአን አንቀጽ ላ ተጅዐሉ ዱዓ አረሱል የሚለው ሱረቱ ኑር 64ኛው ገጽ ላይ ተጠቅሷል። መቼም አንተ ወደ ኋላ ለመመለስ ሳይሆን ለማስመሰል ነው ማስረጃ ማስረጃ ብለህ የምትለው። ማስረጃ ቢሰጥህ ራሱ አትመለስም። ይሄ ዋዲህ ነው። ስለዚህ ሙነሺዶችን እየቆራረጥክ ነገር አታበላሽ። አላህ እንድትፈራ ይገባል ማለት ነው። ጃሂሎችን ልክ ሐቅ እንዳያሳስመስሎ እንደገና ደግሞ ማስረጃ በትክክል እንደጠቀስክ አስመስሎ አንድ ሰው ነብዩን አወደሰና ሀድራለና ቁል ሁወላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ የሚለው ማስረጃ ይሆናል ለሱ ለመከልከል? አዑዙ ቢላህ። የት ይገናኛል? ምንም የማይገናኝ ሸርቅና ገርብ ማለት ነው። ምዕራብና ምስራቅ ማገናኘት ማለት አንድ ነው ማለት ነው። ምግብ መግቢያንና ሰገራ መውጫን አንድ ነው እንደማለት ነው። ምንም የማይገናኝ ነገር ማገናኘት ሱብሃንአላህ። እሺ ንግግሩን ይቀጥላል፣ አልጨረሰም።
እንነግራቸዋለን። ምን ብለን? ዒሳ የት ነው ያለው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የት ነው ያሉት ብለን እንጠይቃቸዋለን። ዒሳ በህይወት አለ ወይ ወይስ ሞቷል እንላቸዋለን።
ለማገናኘት በቃ የማይሆን ነገር።
ሰለላሁ ዐለይሂ ወሰለም በህይወት አለ ወይ ወይስ ሞተዋል እንላቸዋለን። መልሳቸው ምን ይሆናል? ዒሳ በህይወት አለ፣ ሁለተኛው ሰማይ ላይ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሞተው አይሻ ቤት መዲና ውስጥ ተቀብረው ጥሩ።
ምን አጠቃቀሰህ አሁን ይሄንን ምንድነው ከጀርባ ፍላጎቱ ታውቃለህ እንድትባል ነው? ሰማይ ላይ ነቢዩላህ ኢሳ ሁለተኛው ሰማይ ላይ መሆኑን በዛው ለማስተማር ፈልገህ ነው ወይስ ምንድነው ዓላማ? ሱብሃንአላህ። ነብዩን ማወደስ አይቻልም የሚለውን ነገር፣ ነብዩን መጥራት አይቻልም የሚለውን ነገር ቀጥታ ማስረጃ እንደመጥቀስ ኢሳ ያሉት የት ነው ብለን ጠይቃችኋለን፣ ነብዩ መሐመድ የት ነው ብለን ጠይቃችኋለን፣ እንደዛ ብለው ይመልሳሉ። እንደዛ ሱብሃንአላህ። እሺ እናዳምጠው እስኪ ምን ይላል? የቁል ምን ይላል መሰላችሁ?
አላህ ምን ሲል ይጠይቀዋል? አንተ ዒሳ ሆይ እኔና እናቴን ከአላህ ሌላ ሁለት አማልክት አድርጋችሁ ያዙ ብለሃልን ይለዋል። አሁን የት ያለውን ነው አላህ እንደዚህ ብሎ የውመል ቂያማ ላይ የሚጠይቀው? ሁለተኛው ሰማይ ላይ አይደለ? እዚህ ምድር ላይ ሆኖ ጴንጤዎች በትልልቅ speaker ኢየሱስ ጌታ ነው ብለው ይጮሃሉ አይጮሁም?
ተመልከት ተመልከት። አሁን ትልቅ ራስህ የገለጽከው ነገር ውስጥ ተመልሰህ ተዘፈቅ። ራስህ ተመልሰህ ተዘፈቅ። ኩፋሮቹና ሙነሺዶቹ ማዲሆቹ ለማመሳሰል ነበር አላማ አይደለ? ማስረጃ ለመስጠት ሸርቅና ገርብ የማይገናኝን ነገር እያገናኘህ ነው ብያለሁ እኮ የማይሆንን ነገር። ሙሽሪኮቹ፣ ክርስቲያኖቹ፣ ኩፋሮቹ ኢሳን ሲጣሩ ምን እያሉ ነው አልክ? ራስህ ተናገርክ። በትልልቅ mic ፈጣሪያችን እያሉ ጌታችን እያሉ ይጣራሉ አልክ። ሙዓዝ ሀቢብ አሁን እዚህ ነሽዳው ላይ ሰማኸው ላይ ለአላህ ብለህ ጌታችን ናቸው ነብዩ ብሎ ተጣርቷል። ሰምተሃል? እንደዚህ የሚል ሀድራ ሰምተህ ታውቃለህ? በህይወትህ እንደው ቢላሂ አለይክ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጌታችን ናቸው የሚለው ሰምተህ ታውቃለህ? የት ይገናኛል? ታዲያ የማይገናኝ ነገር ለምን ታገናኛለህ? አላህን አትፈራም ወይ? ሙነሽዱ ምንድን ነው ያለው? አዳምጥ እስኪ ደግሜ ላሰማ። የሙነሽዱ ያለው ዞር በልልኝ የሀድራው ጠላት አለ አይበቃም አትበል አለ ነብዩን መጥራት አለ አለቀ። ይሄንን ነው የተናገረው። ለዚህ ታዲያ ጴንጤዎቹ የሚሰሩትንና ኩፋሮቹ የሚሰሩትንና ይሄንን ንግግር የት ታገናኘዋለህ? ሙነሽዶቹን ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም እያሉ ነብዩ ማወደስ እና አባስ እንደወደሱት ሌሎቹም ሰሃባዎች እንደወደሱት ማወደስን የት ምንም የማይገናኝ ነገር በጭራሽ። ሱብሃንአላህ አልዓዚም። አላሁ ተዓላ ከጅህልና ይጠብቃል ማለት ነው። እና የሚለው አለ። እስኪ ቦታው ካልተሳሳተብኝ ላሰማችሁ። እሺ
ዒሳ በህይወት አለ ወይ ወይስ ሞቷል እንላቸዋለን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በህይወት አለ ወይ ወይስ ሞተዋል እንላቸዋለን። መልሳቸው ምን ይሆናል? ዒሳ በህይወት አለ፣ ሁለተኛው ሰማይ ላይ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሞተው አይሻ ቤት መዲና ውስጥ ተቀብረው ጥሩ። ዒሳን አላህ ምን ሲል ይጠይቀዋል? አንተ ዒሳ ሆይ እኔና እናቴ
እዚህ ጋር ሌላኛው መግለጽ የምፈልገው ምንድን ነው ያለው አሁን እሱ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይሻ ቤት ተቀብረዋል አይደለ? እናንተ አሁን አንድ ቀብር ላይ ቤት ሲሰራ ምናምን ምንድን ነው የምትሉት? አምልኮት አይቻልም ቤት ላይ ምናምን ምናምን። ይሄ ምን ልትለው ነው? ምን ሊበቃህ ነው? እዚህ ላይ ስትደርስ አንድ ቀብር ላይ ቤት መሰራቱ ለአምልኮት ነው ማለት ነው ያስረዳል? አያስረዳም። በዚሁ ይሄን ትምህርት ልትይዝ ይገባል ማለት ነው። እሺ
ሁለት አማልክት አድርጋችሁ ያዙ ብለሃልን ይለዋል። አሁን የት ያለውን ነው አላህ እንደዚህ ብሎ የውመል ቂያማ ላይ የሚጠይቀው? ሁለተኛው ሰማይ ላይ አይደለ?
አዎ።
እዚህ ምድር ላይ ሆኖ ጴንጤዎች በትልልቅ speaker ኢየሱስ ጌታ ነው ሁለተኛ ሰማይ ሆኖ አልሰማቸው፣ በህይወት ኖሮ አልሰማቸው።
ኢየሱስ እያሉ ነው የሚጣሩት።
እሱ ደንግጦ ምን ይላል? قال سبحانك ጥራቻ ይገባህ የኔ ጌታ ሆይ፣ ما قلت لهم إلا ما أمرتني به፣ አንተ ያዘዝከኝን እንጂ እኮ ሌላ ነገር አላልኳቸውም ይላል። በምን ነበር ያዘዛቸው? اعبدوا الله ربي وربكم هذا صراط مستقيم፣ አምልኩ የኔን ጌታና የእናንተን ጌታ፣ ይሄም ቀጥተኛው መንገድ ነው ብቻ ብሎ ነው ኢሳ አስተምሮ የሄደው። ስለዚህ ሽርክ ቢድዓ ይሄን ኡማ ጠቅሞት አያውቅም። ኡማው
አሁን ምንም ማስረጃ ሳትጠቅስ ነው የሄድከው። ምንም ነብዩን ሰለላሁ ዐለይሂ ወሰለም መጥራት አይቻልም የሚል አንድም ሳትጠቅስ ሄድክ። አንድም ሳትጠቅስ ምንም ዝም ብለህ አምታታው ማለት ነው። አለባብሰኸው ድፍንፍን አድርገው ነው የሄድከው። ሱብሃንአላህ። ስለዚህ ለዚህ ኡማም ሆነ ለድሮም ሽርክ አይጠቅመውም። ግን ሽርክና ሽርክ ያልሆነ ለይቶ ማወቅ ያስፈልጋል። ኢንሻአላህ በዚህ ቀጥሎ የሚለው አለው ክፍል 2 ላይ ብንገናኝ ነው የሚሆነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ስለተከታተላችሁ ከልብ እናመሰግናለን። ትምህርቱን ከመጀመሪያው ጀምራችሁ በማዳመጥና share በማድረግ ሌሎች እንዲያውቁት እንድታደርጉ ከወዲሁ አስታውሳችኋለሁ። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።